እሱ ጋር ነው ያቆምከው። ጠራካትና መኪና ውስጥ እየነገርካት ነበረ። በቃ አልፈልግሽም በውፍረትሽ ምክንያት። የሰጠካት reason ምንድን ነው? ወፍራም ስለሆንሽ።
ትክክል። ከሰውነትሽ ጋር ስራው ሊሄድ አልቻለም። ስለዚህ ምንድነው እሱ ያለው አማራጭ አንደኛ ወደ አገር ቤት ገባለሁ ወደ ሀገር ቤት ልመልስሽ እችላለሁ። የምትመለሽ ከሆነ 70,000 ብር እዳሽን ከፍልልሻለሁ፣ የ2 ወር ደሞዝሽን ሰጥሻለሁ። ያለዛ ግን ደግሞ አሁን በዚህ በ20 ቀን ውስጥ ስራ ሌላ እድል አገኛለሁ የምትይ ከሆነ ስራውን እየሰራሽ ሌላ ስራ መፈለግ ትችያለሽ። እድል ሰጠዋት። በፍጹም ወደ ሀገር ቤት መግባት አልፈልግም አለች። ሞቴ ነው አለች። መሞት ይሻለኛል፣ በቃ ሞቼ ሬሳ መሄድ ነው የምፈልገው አለች። ኧረ ተይ አልኳት። አዎ በቃ እኔም መስራት ነው የምፈልገው፣ መስራትና መስራት ነው የምፈልገው አለች። እሺ እና መዳም ቤት ፈልግልኝ አለች።
ተናግራለች። እሷም ይሄን ትክክል።
ሀቢባ መዳም ቤት እግዚአብሔር በሚያውቀው ወደ አራት ልጆች አናግሬላታለሁ። እመብርሃን ምስክሬ ናት።
ውፍረት መዳም ቤት ማቶኝ ማለት
አራቱም ልጆች ጋር መዳሞች accept አላረጉልኝም።
ውፍረቷ አሁንም ውፍረቷ አራት መዳሞች accept አላደርገውትም በውፍረቷ ምክንያት።
አዎ በቃ እቺ ሰውነቷ ትልቅ ነው፣ መዳም ነው የምትመስለው፣ እንዴት ነው ምናዛት አይሆንም አሉ። እመብርሃንን ልጅ ልጅ ይኸው ልጅ አለኝ።
ሴቶች ስፖርት ስሩ፣ ጂም ግቡ፣ guys gym ግቡ። ሸንቀጥቀጥ
ከአንድ እነኛ ሰዎችም ራሱ ልጠራልሽ ይችላል። እመብርሃንን ፎቶ ተመላልሼ ተመላልሼ ማለት ነው።
አበሾች ናቸው እነዛ አራት መዳሞች።
አራቱ መዳም no የአረቦች መዳሞች ናቸው። ምን አሉ? መዳም ነው የምትመስለው እቺ። እንደውም ሌላ ምን አደረጉ አለች፣ እስቲ ልብስ ቀይሪና እንደዚህ እንደዚህ ጭጉፍጉፍ በይና ተነሽ ብዬ ፎቶ አስነሳዋት። ፎቶ አለ። እንደገና ሌላ ልብስ አስለበስኳት።
እስቲ zoom አድርገው አሁን እስቲ እሱን ፎቶ አሁን እንየው ውፍረቷን እዛ ጋር እዚህ ጋር ምንም ምን ይስማማ።
ሀቡ ቪዲዮዎች አሉ። ሀቡዬ እኮ እሱ ጋር ስሰራ የነበሩ ቪዲዮዎች አሉ፣ ማየት ይቻላል ሀቡዬ።
ከዛ መጨረሻ ላይ አይሆንም አለ። መዳም ነው የምትመስለው። በቃ አንደኛ ምንድን ነው እሱ ፊቷ ጥርት ያለ ነው ሀቢባ፣ ፊቷ ጥርት ያለ ነው። እነኛ ነገሮችና ከሰውነቷ ጋር ሰው መዳሞች እግዚአብሔር በሚያውቀው accept አላደረጉትም፣ አልተቀበሉም። ምንድነው ስንት ቀን ቀራት ይቺ ልጅ? ሄደች ሄደች ወደ 23 ቀን ሆናት። 7 ቀን ቀራት ይቺ ልጅ። አሁን የማደርገው ግራ ገባኝ። 7 ቀን ሲቀር እቺ ልጅ አልመለስም ብላኛለች። Already 70,000 ብር ከፍያት አልመለስም ብላለች። እቺ ልጅ ብትጎዳስ፣ እዚህ ጋር ብትወድቅስ፣ የሆነ አደጋ ቢደርስባትስ ምንድን ነው እሱ የኔ አማራጭ? ከማንም ጋር አልተነጋገርኳትም፣ እሷንም አላናገርኳትም። ያለኝ አማራጭ ምንድን ነው? ተሺራዋን መሳብ ነው። በ7 ቀን ውስጥ ተሺራዋን ሳብኩ። 3,000 ብር ነው ተሺራ፣ ታውቂዋለሽ ሀቢባ። 3,000 ብር አውጥቼ ተሺራዋን ሳብኩት። ተሺራዋን ስስብ ምንድን ነው እሱ አሁንም 28 ቀን 58 ቀን አላት ይች ልጅ፣ እድል አላት። ከዛ ምንድን ያደረግኩት ከዛም በኋላ ምንድን ነው እሱ የነበረው ሀሳቤ የነበረው ቢያንስ እንኳን ቆይ እስቲ ወደ ቤት መልሻት ይችን ልጅ እቤት የምትሰራ ከሆነ ወደ ቤት ልመልሳት አልኳ። ሱቁን አስታውኳት። Already ቤት የራሴ እህት አለችኝ ሰራተኛ። እቤት መለስኳት። እቤት መለስኳትና ባለቤቴም ነፍሰ ጡር ነበረች። ምናልባት ተጋግዘው እንትን ሊያርሷት ይችላሉ። ከዛም በኋላ ደግሞ ሌላ መፍትሄ መፈለግ አለብኝ። የግድ እች ልጅ መቆየት አለባት። መቆየት ፍላጎቷ መቆየት ስለሆነ ማለት ነው። የግድ ያለኝ አማራጭ ምንድነው? እች ልጅ ማቆየት ነው። አንደኛ እዛ ጋር ቀራማ ውስጥ ትገባለች እች ልጅ። Cancellation መስጠት አልችልም። ዚያራ ነው የመጣችው። ቀኑ አልቋል። የግድ ያንን ካልሳብኩ ደግሞ ሌላ ነገር ነው የሚመጣው። ከዛ በዚህ መሃል ወደ ቤት መለስኳት። እቤት እየሰራች ነው ቆየች። እቤት እየሰራች ወደ already አንድ ወር ከምናምን ወደ 2 ወር ሊጠጋ እየሰራች እያለች ብዙ ነገሮችን ማሰብ ጀመርኩ። እውነት ለመናገር ከራሴ ጋር መነጋገር ጀመርኩ። ምን ማድረግ እንዳለብኝ ራሱ አላውቅም። ከዛ ቤት ውስጥ ብዙ ችግሮች ተፈጠሩ። ምንድነው እሱ ቤት ውስጥም ደግሞ የቤት ስራ ላይ ብዙ ጉድለቶች አሉ። ቤትም accept ሊያደርጉልኝ አልቻሉ። ከራሴው ጭምር። ለምሳሌ ሀቢባ፣ እኔ የምፈልጋቸው ምግቦች ይኖራሉ በባህሪዬ ማለት ነው። ቤት ውስጥ አንቺ የራስሽ የምትጠቀሚያቸው ምግቦች አሉ። በተፈጥሮ እኔ የኢትዮጵያ እንጀራ አልጠቀምም። እዚህ ሀገር ከኢትዮጵያ የሚመጣ እንጀራ ለምን የኢትዮጵያ እንጀራ ስጠቀም በጣም ውስጤን ያመኛል። እንጀራ አልጠቀምም፣ አልበላም። ለምን ሳየው ራሱ original ትክክለኛ እንጀራ ስላልሆነ ያንን እንጀራ አልጠቀምም። የምጠቀማቸው ዳቦ ነክ ነገሮች በቃ አሉ አደለ? የዚህ ሀገር ምግቦች ነክ ነገሮች እንጀራውን መጠቀም ጠልቼ ሳይሆን፣ ሁለተኛ ደግሞ እንጀራ ይጋገራል ቤት ውስጥ። እነኝን ነገሮች ልሰራ አልቻለችም። ልምዱ የላትም። ተረዳሽኛ ቢባ? ይሄን እነኝን ነገሮች እኔ ደግሞ ካልተሰራ እዚህ ጋር ገብቶሻል፣ የግድ ደሞዝ ብቻ መክፈል የለብኝም። ስለዛ ምንድን ነው ያደረኩት? መጨረሻ ላይ already አንድ ወር ከምናምን ከሰራይ በኋላ ሌሎች እድሎችን ማመቻቸት ነው የፈለግኩት። ምን አይነት እድሎችን? Already 3000 ብር አውጥቼ እንትን ብዬላታለሁ። ወደ የ2 ወር ደሞዝ አላት እኔ ጋር፣ ጓደኛዋ እኔ ጋር አለች። ያለኝ አማራጭ አሁንም ወይ cancellation መስጠት ወይም ደግሞ ምናልባት ለረዥም ጊዜ የምቆይበትን እድል ማመቻቸት። የ2 ወር ደሞዝሽ ይቀመጥና አልኳት ሀቢባ፣ የ2 ወር ደሞዝሽ ይቀመጥና ካገኘሽ፣ እንደ ግዳጅ አይደለም፣ ካገኘሽ ከጓደኞችሽ 2000 ብር ጨምሪበት። ለእኔ ምናልባት አሁንም እዚህ ጋር ግዳጅ አይደለም ያደረግኩባት፣ ይሄን ስጠይቃት ማለት ካገኘሽ ከጓደኞችሽ አምጪ አልኳት። መጨረሻ ላይ ከጓደኞቿም አይደለም ከጓደኛዋም ልታገኝ አልቻለችም። ይሄን ብር 2000 ብሯ አለ እኔ ጋር፣ በ2000 ብሩ ጨምሬበት ID ሽን አሰርቼ ልስጥሽ አልኳት። ሀቢባ በደንብ አዳምጪኝ። 2000 ብር ደሞዝ አላት እኔ ጋር፣ እሱ ላይ ጨምሬ ID ሽን አሰርቼ ልስጥሽ፣ በ ID ሽ የትም ሄደሽ ልትሰሪ ትችያለሽ። ካገኘሽ
እሱ ላይ ስንት ጨምረክ? አንተ ጋር ያላት 2000 ድርሃም ላይ ስንት ጨምረክ?
እኔ ወደ ስንት መሰለሽ? 4000 ብር ነው የሚሆነው። የእሷ 2000 ብር ID ለማሰራት ወደ 5700 800 ብር ነው የሚጨርሰው፣ ጥሬ ገንዘብ ማለት ነው።
ቆይ፣ የሚፈጀው ID ው 5700?
700 800፣ አዎ፣ እንደ ሄድሽበት እንደ ለምከፊው እንትኖች አሉ እስከ 700።
Maximum let's say 5800 ድርሃም። እሷ አንተ ጋር 2000 ድርሃም አላት።
2000 ድርሃም አላት። እዚህ ላይ
3800 ሙይና ላሰራልሽ ኢቃማ አልካት።
ምን ምን?
የቀረውን 3800 ድርሃም ሙይና እኔ ጋር 2000
እኔ ነኝ የምሞላው። ሶስት ቀሪ ሺ 3800 እኔ ነኝ የምሞላው እኮ ሀቢባ። እሷ ያንን ደሞዟ ብቻ ነው፣ ያ የደሞዟ ብር ብቻ ነው እኔ ጋር የሚቀረው። ሌላ ብር ልታገኝ አልቻለችም።
አልገባኝም።
ሌላ ብር አከፍልም። የምከፍለው ገንዘብ የላትም እቺ ልጅ። መጀመሪያ 2000 ብር ከጓደኞችሽ አንጪ ስላት ጓደኞቿ ሊሰጧት አልቻሉም። ብድር ልታገኝ አልቻለችም። መጨረሻ ላይ ምንድን ነው ያደረግኩት? ደሞዝሽን የእኔ ጋር የሰራችው የ2 ወር ደሞዝ አላት። ደሞዝሽን እላው ላይ ልጨምርና የቀረውን ብር እኔ ሞልቼበት ID ሽን አሰርቼ ልስጥሽ አልኳት።
ታዲያ በጣም አሪፍ ነው። ታዲያ ምንም ካልከፈለች እሷ አንተ 3800 ከሞላክላት
3800 ብር ከኪሴ እኔ ነኝ የምከፍለው ሀቢባ። ከዛ ምን አልኳት? ይሄን ብር አልኳት፣ ይሄን ብር ካገኘሽ እየሰራሽ ትከፍኛለሽ፣ ካላገኘሽ ግን፣ ስራ ካላገኘሽ ግን፣ ምንም ካላገኘሽ እኔ አልከነስልሽም፣ በሰላም ሂጂ፣ ስራሽን ስሪ፣ ስራ ልጅሽን አሳድጊበት ብዬ ነገርኳት።
ማለት ያለ ኢቃማ ሄዳ runaway ሆና እንድትሰራ ማለት ነው።
በ ID ዋ ነው እንጂ 2000 ብሯን እኔ ጋር ትታ ID ውን አሰርቼ ልሰጣት ሄዳ ልሰራ።
Okay፣ ጥሩ ጥሩ። ስለዚህ ካገኘሽ ትከፊኛለሽ 3800 ድርሃሙን የምሞላልሽን።
እኔ ያሰራሁበትን ማለት ነው። ያሰራሁበትን ካገኘሽ እየሰራሽ ትከፊኛለሽ፣ ካሌለሽ ግን ሂጂ፣ እኔ ምንም ማድረግ። ከዛ ምን አለችኝ? ብሩን እኔ የሰው ዕዳ አለብኝ፣ ወደ አገር ቤት ልልከው ነው።
እንዴ፣ ታሪኩ ተቀየረ ማለት።
2000 ብር ደሞዟን እኔ ጋር ያላትን ደሞዝ ወደ አገር ቤት ልከዋለሁ። እኔ ወደ አገር ቤት ልልከው ስለሆነ መክፈል አልችልም አለችኝ። እመብርሃን ምስክሬ አለች ስለምትምል ማለት ነው።
ስለዚህ ኢቃማው ይቅርብኝ አለች።
አልፈልግም፣ ኢቃማውን አልፈልግም አለች። ኢቃማውን አልፈልግም፣ cancellation ነው የምፈልገው አለች። አስቀምጬ አስቀምጬ ነገርኳት። Cancellation 28 ቀን ነው ያለው። በ28 ቀን ውስጥ ስራ ታገኛለሽ ብዬ ጠይቂያታለሁ። በቃ cancellation ነው የምፈልገው፣ አልፈልግም አለች። በደንብ አዳምጪ። ተይ፣ በ28 ቀን ውስጥ ይህን ብር ወደ ኢትዮጵያ ከምትልክ አንደኛ ደሞዝ፣ ሁለተኛ ደግሞ እዚህ ጋር ይኸውልሽ አብዬ፣ በራሷ ID ከሆነ እስሯ ደውዬ በራሷ ID ከሆነ ከምትቀመጥ በራሷ ID ከሆነ በ1300 ብር የሚያስቀጥራት ሰው ስራ አግኝቼላታለሁ። በራሷ ID ከሆነ ID ሽን አሰርቼ በ1300 ብር አስቀጥርሻለሁ ብያታለሁ። ራሷ እሷ ጋር ነው ቁጭ ብዬ እንደዚህ ቁጭ ብዬ የደወልኩለት። በ1300 በሁለት በዛ ነገውኑ ነገውኑ ስራ አስገባታለሁ አለ።
በ1300 እና ከምትቀመጪ ID ሹን እኔ ሰርቼ ከሰጠሁሽ እኮ በአንድ ወር በ2 ወር ውስጥ ወደ ቤተሰብ መላክ ትችላለች እች ልጅ፣ ላስቀጥርሽ ብያታለሁ። በ1300 ብር አልፈልግም አለች። Cancellation ነው የምፈልገው አለች። ምንም አማራጭ ሰው ይህንን አህል አድርገሽው cancellation ካለ cancellation መስጠት ነው፣ አታስገድጂው። ከዛ ምንም አማራጭ የላትም። ከንስዬ cancellation ኗን ሰጠዋት። 28 ቀን ያለው cancellation ታውቂዋለሽ። 28 ቀኗ አሁን ለታ በ21 ነው ያለፈው። በ21 አሁን ከ21 ጀምሮ ቀራማው እየቆጠረባት ነው። ስለዚህ እኔ ነኝ ተጠያቂ፣ እሷ ናት። Cancellation የጠየቀችው ራሷ። ስለዚህ የዚህን ያህል አድርጌላታለሁ፣ ይሄን ያህል ሄጃለሁ። ከዚህ በላይ እኔ ምን ላረግ ነበረብኝ? ሀቢባ አውጥቼ አልጣልኳትም። ለራሷ እቤት ከቤትም ውጭ አላልኳትም። ምግብም አትቢ አላልኳትም። ሲጀመር እኔ እሷን አይደለም ማንም ቢበላ እኔ ጋር ማንም ሰው ቢበላ የምግብ ችግር የለብኝም። ምክንያቱም እንኳን የሰው ልጅ የሚበላው አይደለም እንኳን እንደዚህ የምታውቂው አይደለም ማንኛውም ሰው ቢመጣ ወጥቶ በልተሽው በ24 ሰዓት የማይሞላ ሆዳችን ውስጥ የማይቆይ ነው። ቅድም ያለችው ውጭ ወጥቼ ነው የምበላ አትቢ አላልኳትም። እንደውም ምን አልኳት? ሀቢባ እዚህ ስትቀመጭ ከምትተኝ ምን አለበት ኩሽና ገብተሽ ብትሰሪ ብያታለሁ። ስራውን ካቆመች እንኳን ማለት ካቆመች በኋላ እንኳን ምን አለ sister ረድተሽ አብረሽ ብትሰሪ ኩሽና እንደ ቤተሰብ ነው። እሷ ግን ስተኛ ነው የምትውለው። ለምን እንደምተኘው አልኳት። ተኝታ ውላ ወጣ ውጭ መብላት ምን ያደርጋል? አብራ ሰርታ አትበላም እንዴ? አልተከለከለችም። ማን አስገድ ምን የከለከላት ነገር አለ? ስለዚህ እኔ አውጥቼ ውጭ የጣልኳት አንዳችም ነገር የለም። በራሷ ፍላጎት ወደ ኢትዮጵያ ብትፈልግ እዳዋን ከፍዬላት ልመልሳት። ስራው የግድ እሷ ምንድነው እሱ የግድ አንተ ጋር መስራት አለብኝ ነው። ያ ደግሞ ካልተሳካ ሌላ አማራጮችን መፈለግ ይችላል ሰው እድሎች ከተመቻቸለት። ያንን እድል ደግሞ የዘጋችው እሱ ነው። የእኔ ምንም የትም ሄዳ እንኳን እሷን አይደለም በማንም ላይ ግፍ የመስራት አቅሙ ሞራሉም አይኖረኝም፣ ሊኖረኝም አይችልም። ጨርሻለሁ። ጥያቄ ካላ ልጠይቀኝ ትችላለች።
እሺ፣ በመጀመሪያ አክብረህ መጥተህ እንደዚህ በትህትና ስላስረዳህን እናመሰግናለን። ይሄ ሰው አክባሪነትህን ነው የሚያሳየው። አክብረህ መጥተህ በክብር መልስ ስለሰጠህን thank you። ወደሚቀጥለው ጥያቄ ሲሄድ የያዝኳቸው ነጥቦች አሉ። እሱ ሲያወራ አንቺን እጠይቅሻለሁ፣ ከዛ ትመልሽልኛለሽ። እሺ ቡዜ፣ አንደኛ 70,000 ብሩን እኔ አዎ ወይም አይ እያልሽ ነው እንድትመልሽልኝ የምፈልገው። ከዛ የምትፈልጊውን ነገር ታብራሪያለሽ። እሺ፣ 70,000 ኢትዮጵያ ስትመጪ 68,000 ብር እንደከፈልሽ ተበድረሽ እዳ እንዳለብሽ ነግረሽናል። ስለዚህ እሱን እዳሽን 70,000 ብር ከፍዬ ወደ ሀገር ቤት ሂጂ፣ ኢትዮጵያም ከሄድሽ በኋላ አልተውሽም እረዳሻለሁ ብሎሻል።
ደሞዝ ነው ያለኝ እንጂ እንደዛ አላለኝም። ደሞዝሽን ሰጥሻለሁ ብሎኛል። ደሞዜን ምክንያቱም ስለሰራሁበት።
እሺ፣ ግን ትምያለሽ። እሺ፣ ሁለታችን እሺ okay።
ምንም ችግር የለብኝም።
ከዛ በኋላ እሺ አልሄድም፣ እኔ ሞቼ ሬሳዬ ብሄድ ይሻለኛል እንጂ ወደ ኢትዮጵያ አልሄድም ብለሽናል። ማናችንም ተቸግረን ልጆቻችንን ለማሳደግ ስደት ስንወጣ ማንም ለመመለስ ሳይሆን ለመስራት የተገኘውን ስራ አንገታችንን ደፍተን ሰርተን ህይወታችንን ለመቀየር ነው የምንመጣው። ስለዚህ አንቺም እንደ ማንኛውም ኢትዮጵያዊ ስለቸገረሽ በፍጹም አንገቴ ይታረድ አልመለስም፣ የሱቅ ስራው ካልተሳካልኝ ቤት ውስጥ መዳም ቤትም ቢሆን ፈልግልኝ አልሽው። እሱ እንዳለው አራት መዳም ቤት አግኝቶልሽ ግን በውፍረትሽ እና በፊትሽ ጥራት ቅላት መዳሞች መዳም ስለምትመስይ ይቺማ መዳም ትመስላለች አንፈልጋትም አሉ። አራት ቤት fail አረገብሽ። Okay፣ ችግር የለውም። ከዛ እነሱ ቤት ቀጠሩሽ አይደል? እነሱ ቤት ሰራሽ። እነሱ ቤት ሚስቱ ወልዳ አረሰሽ፣ የቤት ስራ ሰርተሽ፣ ከዛ ምን ነበር ምክንያቱ? ለሱ አንዴ ጥያቄ ይቅርታ፣ እዚህ ጋር ምን ነበር ምክንያታችሁ? እናንተ ቤትስ ያልፈለጋችኋት?
ሀቢባ፣ ቤት ውስጥ የቤት ምግብ ላይ ምግቡ ላይ
ይቅርታ፣ አንተ እንጀራ አትወድም፣ የነጮች ምግብ እሷ ሌላ ከእንጀራ ውጭ ከሀበሻ ምግብ ውጭ ማብሰል ስለማታውቅ
እነኛ ልምዶች የላትም። ምክንያቱም የኢትዮጵያ ምግብ እሷ የምታውቀው እንጀራ ነው። እንጀራ ሁሌ እየተገዛ ነው። ያንን ደግሞ እኔ አልፈልግም። እንጀራ ደግሞ አልጠቀምም። ገብቶሻል? እነኛ ነገሮች እኔ ጋር አይደሉም።
እሺ፣ የውጭ ከሀበሻ ምግብ ውጭ ስለማታውቂ ከሀበሻ ያ ነበር reason ኣቸው። ሱቅ ውስጥ ከሱቅው አንቺን ሪሙቭ ያደረገበት ምክንያት በውፍረትሽ እና ቅልጥፍ ብለሽ customer service ስለማትሰጪ አንደኛ፣ ሁለተኛ ከቤታቸው ደግሞ commentator ኦች ናቸው ያሳቁኝ።
የምር እንጀራ በየቀኑ እየተገዛ ኑሮ ይቻላል እንዴ? በዛ ላይ እንጀራው ሩዝ አለበት፣ ሆድ ቦርጭ ያመጣል እንዴ! ስንት በሽታ አለ። ንጹህ ጤፍ
ሆድም ይነፋል እንጂ እንጀራው ራሱ ከኢትዮጵያ የሚመጣ እንጀራ ሆድ ይነፋል፣ በጣም ሆድ ይነፋል። ትክክለኛ አይደለም።
ለመሰለ ቶሎ እንዳይሻግት ሲቦካ ፓራስታሞል ምናምን አብሮ ይቦካል።
አዎ ትክክል። ያን ነገር ለዛ ለእኔ ደግሞ አላርጂ ይሆንብኛል። እነኛን ነገሮች ስጠቀም በጣም እንትን ያደርገኛል፣ ፍላጎት የለኝም።
ከፓራስታሞል ጋር ያቦኩታል። ከዛ ያብረቀርቃል። 15 ቀን ሙሉ እንጀራውን ካየከው ያብረቀርቃል።
ትክክል። አዎ።
Shine ያደርጋል። እሺ፣ ስለዚህ እቤታቸው ሰራሽና የሀበሻ ምግብ ስለማትቺ፣ ከሀበሻ ምግብ ውጭ ስለማትቺ በቃ አንድ ያለሽ ሌላ ስራ ኢቃማ ላሰራልሽ። አንደኛ 2000 ድርሃም ደሞዝሽ እኔ ጋ ያለው ላይ 3800 ድርሃም መጀመሪያ ከአንቺ ፈልጊ ያለሽ፣ ጓደኞችሽን ጠይቀሽ ብድር የሚሰጥሽ ሰው ስታጪ፣ ብድር የሚሰጥሽ ሰው ከሌለ okay እኔ ጋ ያለሽን 2000 ድርሃም ከራሴ 3800 ድርሃም ከፍዬ ኢቃማ ላሰራልሽና በ1300 ድርሃም ሰው ቤት ስራ አግኝቼልሻለሁ ላስቀጥርሽና እዛ እየሰራሽ ቀስ እያልሽ የኔን ብር ትከፊኛለሽ ከቻልሽ፣ ካልቻልሽም it's okay እምርሻለሁኝ ስሪ ሲልሽ አንቺ no ኢቃማውን አልፈልግም፣ 2000 ድርሃሜን አምጣ፣ አገር ቤት ዕዳ አለብኝ ልልከው ነው ብለሻል።
ሀቢባ፣ እኔ አሁን ማለት ነው እሱ በትክክለኛው መንገድ አይደለም እያወራ ያለው። ነገሮች የሌላውን ወሬ ወደዚህ እያደረገ ነው። ብር አምጪ ነው እያለኝ ያለው። ብር አምጪና ልስራልሽ፣ ቀንሼ ልስራልሽ። አሁን እኔ ቅድም ያልኩሽን ጥያቄዎች አልያሻቸውም መሰለኝ፣ አላቅም ከመዘገብሻቸው።
ልንገርሽ፣ ቅድም አንቺ ያልሽው 8000 ድርሃም፣ ለሌሎቹ 9000 ድርሃም ነው ማሰራው ኢቃማ። ለአንቺ ግን ስላሳዘንሽኝ፣ ይሄ እኮ ማስረጃ ቢኖር፣ voice record የሆነ ነገር ቢኖር፣ አሁን ሁለታችሁም ለምትናገሩት ነገር ማስረጃ ማቅረብ አትችሉም። ማስረጃ እንፈልጋለን።
ቁጭ ብለን ነው ይኸውልሽ፣ ቤት ውስጥ እኔ
መሀላ ብቻ ነዋ። መሀላ ደግሞ ማስረጃ አይሆንም። ሁለታችሁም ትምሉና ከዛ ጉዳዩን ከፈጣሪ ይጠበቃላችሁ። ካለበለዚያ ማስረጃ ማቅረብ አለባችሁ። Voice record ተጻጽፋችሁ ቢሆን።
ይኸውልሽ ወዴ እኔ እንደዛ 8000 ግን አለኝ፣ 4000 በ4000 8000 ነው ያለኝ። 4000 መጀመሪያ እኔ ጋር እሱ 2000 የእኔ ደሞዝ አለ፣ 2000 አምጪና በ4000 ይጀመርልሽና ሌላውን እየሰራሽ ትከፍያለሽ ሲለኝ፣ አንተ መጀመሪያ አንዴ ወፍራም ነች፣ አንዴ እንትን ነች፣ አንዴ እንትን ነች የሚል comment አንተው ነግረህኛል። የት ሄጄ ነው ይሄ ሁሉ ብር የት ሄጄ፣ አንደኛ ከየት አምጥቼ ነው የምሰራው ምሰጥክ፣ ሁለተኛ ደግሞ የት ሄጄ ነው ምሰራው? ስለዚህ በገንዘብ ከፍዬ እኔ ID ማሰራት አልችልም ብዬዋለሁ። ግን እሱ ያንን ላቅርብልሽ no፣ እሱ የሚፈልገው ብር ሰጥቼው ID ሰርቶልኝ የቀረውን እየሰራሁ እንድከፍል ነው የሚፈልገው እንጂ no በእኔ ሙሉ ብር በእኔ ልስራልሽ አይደለም። የሱ
ሙሉ ብር አላለም። 2000 ድርሃም ደሞዝሽ እኔ ጋ ያለሽ እና ከራሴ 3800 ጨምሬ በ5800 ድርሃም ID ላሰራልሽ እና ሰው ቤት በ1300 ድርሃም ስራ አግኝቼልሻለሁ ግቢ አሁን እሺ ለሁለታችሁ ለዚህ
4000 ሀቢባ፣ 2000ማ አለኝ። 2000 አምጪ ነው ያለኝ። የለኝም እያልኩት ራሱ 2000ውን 4000 አድርጊና 4000 ስከፍል 4000 ይቀራል አይደለ? ያኛውን ቀሪ ደግሞ 4000 እጁ ላይ ከገባ በኋላ ያኛው ባይኖርሽም ችግር የለም ግን 4000 አምጪ ስለኝ ያን ብር የለኝም እኔ ተበድሬ ነው የመጣሁት። ይሄንን እየነገርኩት የሚጠይቀኝ እሱ የራሱን ነው፣ እኔም የራሴን ነው የማወራው ሀቢባ። ምክንያቱም
እሷ እኮ 2200 ነው የሚኖራት። ለምን 3 ወር ነው የሰራችው።
ጠይቂልኝ።
ይኸውልሽ ሀቢባ፣ ሀቢባ፣ ሀቢባ በደንብ አዳምጪኝ። እኔ ምንድነው እሱ ያልኳት፣ አሁንም እዚህ ጋር ምናልባት ሌላ እንትን ውስጥ ገብታ ሊሆን ይችላል። እኔ እስቲ እሷ ትማል፣ እግዚአብሔር በሚያውቀው በደሞዝሽ ልጨርስልሽ አላለኝም ብላ ትማል፣ ልጄን ይንሳኝ ብላ እኔ እምላለሁ እመብርሃንን። ምክንያቱም እዚህ ጋር ተጎድቻለሁ እርዳታ ያስፈልገኛል ብላ አስባ ከሆነ I don't know፣ ያንን አላውቅም። እኔ እመብርሃን ምስክሬ ናት። እኔ ልጄን ይንሳኝ፣ ገና አሁን ነው ልጄን ያገኘሁት። በደሞዟ እኔ ልጄን አሳይኘው በደሞዟ 2000 ብሯን በዛ ላስጨርሽልሽ ስላት እመብርሃን ምስክሬ ናት። የአገር ቤት ብሬ መላክ እፈልጋለሁ ነው ያለች። አራት ነጥብ። ምንም የምደብቅሽ ነገር የለም። ምናልባት እዚህ ጋር መቅለስለስ ምናምን ያያ ለሁላችንም ሊያው ምናልባት cancellation የጠየቀችበት ምክንያት የምነግርሽ ነገር የጓደኛዋ ባል office አለው አስቀጥርሻለሁ ብሏት ነው። ግን አላስቀጠራትም፣ አልጠቀሟትም።
ሆይ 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 cancellation ይዘሽ ነይ እና እናስቀጥርሻለን አሏት። አላስቀጠሯትም። ይኸው ቁጭ ብላለች።
በነገራችን ላይ ጓደኛዬ ባልም የላትም።
አንድ ጥያቄ፣ ቆይ፣ አንድ ጥያቄ አለኝ። አንዴ አሁን አንቺ 800 ድርሃም ነው እነሱ ጋር ያለኝ ብለሻል። ከነበረሽ 2000 ድርሃም ላይ 1200 ተቀብለሽ ነው ሰጡሽ እምቢ ስትይ?
አይደለም ሀቢባ፣ መጀመሪያ ቅድም 800 ወደ ኢትዮጵያ ተልኳል አላልኩሽም?
የአንደኛው ወር ደሞዝሽ ነው። 3 ወር እኮ ነው።
2 ወር።
እሱንም ልንገርሽ ሀቢባ፣ አዎ እሱንም ልንገርሽ።
2200 አለኝ አይደለም?
ምክንያት ልንገርሽ፣ እሱንም እነግርሻለሁ። ለምን እኔ መደበቅ ስለማልፈልግ ማለት ነው። ግልጹ ነው የምነግርሽ። ከደሞዟ ላይ 200 200 ብር የሚቆረጠው ተቀማጭ ነው፣ ልወስድባት አይደለም።
አዎ እሷን ብላለች። እንደ ኢንሹራንስ እንደ መተማመኛ ብትጠፋ እንኳን አንተ ኢቃማ ያሰራክበትን ብር እንዳትከስር።
አዎ ያሰራሁበትን ብር ልጆች ትተው ይሄዳሉ የሆነ ሰዓት ላይ። ያንን ዝም ብዬ እኔ እንደ ዝም ብዬ በቃ ቢቀመጥላቸውም አንደኛ ይጠቅማቸዋል። 4800 ብር ነው የሚሆነው። መጨረሻ ላይ እሰጣቸዋለሁ። መጨረሻ ላይ እሰጥሻለሁ ብያታለሁ፣ ቃል ገብቼላታለሁ። ግን እዚህ ጋር 3000 ብር ከፍዬ፣ 3000 ብር ከፍዬ እንትኗ ኢቃማዋን ስቤላት 2000 ብር ከደሞዟ የደሞዟን ጨምሬ ላሰራልሽ ስላት በጣም አናደደችኝ። እምቢ ስትል በጣም ተበሳጨው። ለምን ይሄ እድል ማንም ጋር አይገኝም። ማንም ሊያገኘው የማይችለው እድል ነው። የትኛውም ሰው ጋር አንቺም ታውቂዋለሽ፣ ኢማራት ላይ 3000 ብር 3800 ብር ተከፍሎ ከኪስሽ አውጥተሽ ሂጂና ስሪ ልትይው አትችይም። ግዴታ የለብኝም ወደ ሀገር ቤት ሂጂ መመለስ ተመለሽ ልላት እችላለሁ። ይህን ያደረግኩት ግን ስብዕናዬ ነው፣ ውስጤ ስላልፈቀደ ነው። 3000 ብር ከ3000 ብር ደግሞ እንትኑን ስለሳብ ከዛ ላይ ምን አደረግኩ? የወር የወሯን ይቆረጣል ያልኩትን 200 200 ብር ቆረጥኩባት፣ ስለተናደድኩ ማለት ነው። ያ ለእኔ ሊጠቅመኛል ብዬ አይደለም፣ ግን በጣም ስለተበሳጨው ያንን 200 200 ብር ተቆረጠ። አልሰጥሽም አልኳት። ምክንያቱም እዛ ጋር 70,000 ብር እከፍልሻለሁ ብዬ ከኪስ አውጥቼ 70,000 ብር እከፍላለሁ ያልኩት እኮ በፍላጎቴ ነው እንጂ እሷ አስገድዳኝ አይደለም። ተረዳሽኝ? አስገድዳኝ አይደለም። እዚህ ጋር ይህንን ያደረግኩት 3000 ብር አውጥቼ ያሰራሁት አስገድዳኝ አይደለም። 3000 ብር ያወጣሁትን እኔ 800 ብር ለእኔ ለእሷ ሊቆጨኝ አይችልም፣ ቅርም ሊለኝ አይችልም። ስለተናደድኩ 200 ብር ቆረጥኩባት፣ በጣም ስለተበሳጨው። ግን ለእኔን ይጠቅመኛል ብዬ አይደለም። መጀመሪያውን ደሞዞች 200 ብር ቆርጥብሻለሁ ስላልኳት ቆርጬባታለሁ። ምንም የድብቅ ነገር አይደለም ይሄ።
ሚስትክም ፀጉሬን ያሰራችኝ ለእንቁጣጣሽ ፀጉሬን ያሰራችኝ እሱንም ቆርጠሃል። ፈልጋችሁ ለራሳችሁ ማስታወቂያ ፀጉር ያሰራችኝን 200 ቆርጠሃል። አውራው ይሄንንም ሲቀጥል አንተ ስትናደድ ደግሞ ይኸውልህ አንተ ኖሮክ ሰውን ተጭነህ ስትናደድ እኔ መልአክ ነኝ እንዴ እንደዚህ እያደረክ ማልናደደው? እኔ እኮ ሰው እኔ እንዳንተ ሰው ነኝ። አንተ አምጥተኸኝ አንድ ፎቶ ልኬልህ አምጥተኸኝ ወፍራም ነሽ ቀኑ የሆነ በጥቅም ደረጃ እንኳን
መመለስ ትችያለሽ እኮ፣ ተመልሰሽ መምጣት ትችያለሽ እኮ፣ ከፍዬሻለሁ።
በዓልን ማለት ነው። በዓልን እግሯ በጠ ብለህ አላሳረፍከኝም። አዲስ ነኝ። በመጣው በማግስቱ እንደ ማንኛውም ሰው ሀቢባም ሳትሆኚ እዚህ 13,000 ሰው አለ፣ ፍረዱ። አዲስ ነኝ። እኔ ማቀው sales ነት ኢትዮጵያ ንግድ ላይ ነው ነግሬያለሁ። እንደ እዛ መጥቼ አንደኛ ልምድ አልሰጠህም ጠይቀሃለች። ሁለተኛ ደግሞ ጠዋት 10 ሰዓት ቆመን ከምሽቱ ስንት ሰዓት ነበር? የበዓል ቅርቤታ ስለነበረ ከምሽቱ ስንት ሰዓት ነው እኛ live የምንዘጋው? ሀቢባ ከምሽቱ 12 ሰዓት ነው live የምንዘጋው። ከዛ መሀል እረፍት የምንወስደው አንድ ሰዓት ነው፣ ምሳ ሰዓት ማለት ነው። አንድ ሰዓት ነው። አዲስ በመሆነ normal ነገር እግር ሻበጠ ምናምን የሚባል አዲስ ሆነሽ
ቆማችሁ ነው live ላይ የምትሰሩት? ቆማችሁ ነው፣ ቁጭ አትሉ?
አዎ፣ ቁጭ አንልም። ብዙ ሰዓት ስንቆም
customer ቢኖርም ባይኖርም፣ guest ላይ customer ቢኖርም ባይኖርም ቆማችሁ ነው የምትሰሩት።
ልጄን ይንሳኝ፣ በዚህ ጉዳይ ልጄን ይንሳኝ ማለት ነው።
እሺ፣ live እስከ ስንት ሰዓት ነው የምትሰሩት ማለት ነው? How many hour ነው ቆመሽ የምትውዩ?
10 ሰዓት ይኸውልሽ፣ ከጠዋቱ 10 ሰዓት እንደው 10 ሰዓት እንትተሽ 5 ሰዓት ላይ በእናንተ እኔ በኢትዮጵያ አቆጣጠር ነው የማውቀው።
በኢትዮጵያ ንገሪን፣ ችግር የለም። 5 ሰዓት ምሳ ሰዓት ሊደርስ ሲል ያለው በኢትዮጵያ 5 ሰዓት ትከፍታላችሁ live።
5 ሰዓት live እንገባና ከምሽቱ 6 ሰዓት ላይ 5:30 ላይ live እንዘጋለን። ለምን? በዓል ስራ ስለነበር እንደዛ ዘግተን እንኳን ቤት እናጸዳለን። ጽዳት ሰራተኞችም እራሳችንን ቤት እናጸዳለን። ከሱቅ የምንወጣው ከሌሊቱ 8 ሰዓት
ስንት ሰዓት ነው የምትዘጉት live?
ይኸውልሽ ሀቢባ፣ እሱንም እነግርሻለሁ። የስራውን ችግር የለውም እነግርሻለሁ። ሀቢባ ስራ የሚገቡ
12 hour ነው ማለት ነው የሚሰሩት? 12 hour።
አዎ፣ ስራ እንዴት እንደሆነ ልንገርሽ። ጠዋት 10 ሰዓት
ስማኝ፣ እኔ ላውራ እስኪ ቆይ፣ እኔ አንተ አውርተህ ዝም ብለናል ሰምቼ ለምን ታስረዳታለህ?
አሁን ደግሞ ያንተን ነጥቦች ይዣለሁኝ። አሁን ደግሞ
አይ፣ ሰዓቱን ልነግርሽ ነው። ሰዓቱን ስላልተ
አንተ ስታወራ እኔ ዝም ብዬ ሰምቼ ካለው አይደል?
አንዴ ሰዓቱን ብቻ ይንገረኝ። አንዴ በኢማራት ሰዓቱን ብቻ ይንገረኝ። እሺ።
መመላለስ ወርጄ ከአንቺ ጋር አልመላለስም። እናቴ ዋሲ ተረጋጊ። እኔ እንደዛ አይነት ወከባ ምናምን አልፈልግም። ሀቢባ ይኸውልሽ፣
ወከባ አይደለም። እኔም ሳወራ
ቡዜ ቡዜ፣ አንዴ ሰዓቱን ይንገረኝ። አንዴ በኢማራት።
ስራ የሚገቡት በኢማራት 10 ሰዓት ነው።
10 ሰዓት እስከ ማታ 10 ሰዓት።
ጠዋት 10 ሰዓት ይገባሉ።
ይከፍታሉ። እሺ።
ይከፍታሉ። Already 10 ሰዓት ይበል እንጂ እስከ 11 ሰዓት ነው የሚገቡት ስራ ማለት ነው። ምንድነው እሱ፣ እኔ ሰዓት አልቆጣጠርም። በነገራችን ላይ ሰዓትም እስከ 11 ሰዓትም ይገባሉ። ከዛ ሲገቡ መጀመሪያ ጠዋት የሚያደርጉት ቪዲዮ ነው የሚሰሩት። ቪዲዮ ይሰራሉ፣ ቤት ያስተካክላሉ፣ ልብሶቻቸውን ያስተካክላሉ። Already 12 ሰዓት ላይ live ይገባሉ። ከ12 ሰዓት ላይ በኋላ እውነት ለመናገር እኔ አላቅም ስንት ሰዓት ላይ ወጥተው ምሳ እንደሚበሉ፣ ይህን ራሱ አላቅም፣ እግዚአብሔር በሚያውቀው ለምን።